የብሔራዊ መረጃና ደህንነት አገልግሎት ሰራተኞች ደሞዛቸው በመዘግየቱ ቅሬታዎችን እያስደመጡ ነው። የብሔራዊ መረጃና ደህንነት አገልግሎት ሰራተኞች ደሞዛቸው በመዘግየቱ ቅሬታ አቀረቡ። የዜግነት ጉዳዮች መምሪያ ክፍያ የዘገየው በአዲሱ አደረጃጀት ምክንያት ነው ተብሏል። በጸጥታና በደህንነት ስራዎች የተመደቡ ሰራተኞች ሰሞኑን በብሔራዊ መረጃና ደህንነት አገልግሎት ላይ በሙስና ምክንያት በሚካሄደው ማጣራት ሳቢያ ወርሃዊ የደሞዝ ክፍያ እንደዘገየባቸው በመግለጽ ቅሬታቸውን አሰሙ። የጸጥታ ሰራተኞቹም እንደገለጹት በብሔራዊ መረጃና ደህንነት አገልግሎት ስር በሚገኙ ልዩ ልዩ ክፍሎች ተመድበው በኤርፖርትና በሌሎች ተቋማት ውስጥ በጥበቃ ላይ ቢሆኑም ከተለመደው የክፍያ ጊዜ ከ4 ቀናት በላይ ደሞዝ ዘግይቶባቸዋል። የክፍያው መዘግየት አግባብ አለመሆኑ ብቻ ሳይሆን እስኪጣራ በሚል ሰበብ ደሞዛቸው ሳይከፈል ለሳምንት ያህል መዘግየቱን ሰራተኞቹ አልተቀበሉትም። ጉዳዩን በተመለከተ ምላሽ የሰጡት የኢሚግሬሽንና የዜግነት ጉዳዮች መምሪያ ምክትል ዳይሬክተር አቶ መንግስቱ አልማ የደሞዝ መዘግየቱ በሰራተኞች እንደተጠቀሰው ከወቅቱ እርምጃ ጋር አይገናኝም። ይልቁንም ገፋ ቢል ለ3 ቀናት መዘግየት የታየው በመስሪያ ቤቶች ውስጥ በሚደረገው የተቋማት መዘዋወር ሂደት ሳቢያ ነው ብለዋል። ቀደም ሲል የጥበቃ መመሪያን ጨምሮ የዜግነትና የኢሚግሬሽን ጉዳዮች የሚከታተለው ተቋም ተጠሪነቱ ለብሔራዊ መረጃና ደህንነት አገልግሎት ነበር። በአዲሱ የተቋማት አወቃቀር ግን የዜግነትና የኢሚግሬሽን መምሪያ የፌዴራል ወሳኝ ኩነቶች ምዝገባ ኤጀንሲን ተቀላቅሏል። በተቋሙ መካከል መከናወን የሚገባቸው የኦዲትና የሂሳብ ማወራረድ ስራዎች የደሞዝ ክፍያውን የተወሰነ የቴፒ ካሽና የመጠባበቂያ ክፍያን ለጥቂት ጊዜያቶች ቢዘገዩበትም መላውን ሰራተኛ ያካተተ የደሞዝ መዘግየት እንዳልተፈጠረ አቶ መንግስቱ ገልጸዋል። የመጀመሪያው ሩብ ዓመት የበጀት ኦዲት እየተካሄደ እንደሚገኝ ጠቁመው በአብዛኛው የደሞዝ ክፍያ ጊዜ በወሩ መጨረሻ ከቀናት 24 እስከ 25 ባሉት ውስጥ እንደሚፈጸም አስረድተዋል። ከብሔራዊ መረጃና ደህንነት አገልግሎት ዋና መስሪያ ቤት ሰራተኞች ለመረዳት እንደተቻለው የደሞዝ ክፍያ ቀደም ሲል ዘግይቶባቸው እንደማያውቅና በአብዛኛው ወር በገባ በ23ኛው ቀን ጀምሮ ክፍያ እንደሚፈጸምላቸው ነው። ከ2 ወራት ወዲህ ክፍያቸው በባንክ በኩል እየተፈጸመ እንደሚገኝም አስረድተዋል።